ሁላችንም በተደጋጋሚ ራሳችንን የምንጠይቀው ጥያቄ ለምንድን ነው ቀኑን ሙሉ የሚደክመኝ? ተኝቻለሁኝ፣ ምግብ በልቻለሁ፣ ግን ስራ መስራት አልቻልኩኝም። እንደዚህ አይነት ስሜት ሰምቷችሁ የምታውቁ ከሆነ በጣም normal ነው። 77% የሚሆነው population በህይወቱ burnout ያጋጥመዋል። ዩኒቨርሲቲ እያለሁ በዚህ በጣም struggle አደረግ ነበረ። ምንም የተለየ ነገር ሳልሰራ ግን ቀኑን ሙሉ function ማድረግ አልችልም። ወይ ተኝቶ ፊልም ማየት ወይ scroll ማድረግ ነው የምፈልገው። አሁን ላይ even ከ29 በላይ ሰራተኛዎች አሉ። የሁለት company ዎች እናስተዳድራለን። ከዛ በጣም ብዙ impact ማምጣት የሚችሉ ስራዎችን እንሰራለን እና ሰዎች ይህን ሲመለከቱት እንደ machine operate የማድረግ ነው የሚመስላቸው። እውነት ለመናገር አይደለም። አንዳንድ ቀን 16 ሰዓትም 17 ሰዓትም የምንሰራበት ጊዜ አለ። ግን ሙሉ ለሙሉ ከጥቅም ውጭ የሚሆንባቸውም ጊዜቶች አሉ። በቃ ሙሉ ለሙሉ drained ሆናለሁ፣ መስራት እስኪያቅተኝ ድረስ፣ አይምሮዬ ዝግት እስኪል፣ heartbeat ኤ እስኪፈጥን ድረስ እንደዚህ አይነት ቀኖች ይመጣሉ። ዛሬም share ላረጋችሁ የመጣሁት ይሄን ነው። ቀኑ ሙሉ እንዳይደክመን እንዴት ማድረግ እንችላለን? ቀኑ ሙሉ productive መሆን፣ መስራት የሚገባንን ስራዎች ጨርሰን ማደር እንዴት እንችላለን የሚለው ለእኔ የሰራልኝን እያንዳንዱ ነገር እነግራችኋለሁኝ። Trust me፣ ይህን መስማት ትፈልጋላችሁ። ለማታውቁ ሰዎች ዮናስ ሞህ እባላለሁኝ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe የሚለውን button click በማድረግ የዚህ channel family ሁኑ። Alright, so የመጀመሪያው ጾም ነው። ከ spiritual aspect ብቻ ሳይሆን በፊት በፊት ምግብ energy እንደሚሰጠን of course ሁላችን የምናውቀው ነገር ነው። So ጠዋት ላይ ሀሪፍ ቁርስ በልቶ መጀመር በቃ ቀኑን ሙሉ energetic ሆኖ መዋል ነበር የሚመስለኝ። So every morning የሆነ ነገር ለመብላት ነበር የምሞክረው። ከዛ በኋላ ጠዋት ላይ ከበላው definitely ምሳ ይርበኛል። ምሳን skip ማድረግ አልችልም። ከዛ ደግሞ ራትም አለ። ያውም እንደው በመሀል የሆነ ማኪያቶ ምናምን ከሌለ በስተቀርና ቀን ውስጥ የምናሳልፈው ለምግብ ብለን ረጅም ሰዓት እንዳለ ነው notice ያደረግኩት ማለት ነው። Plus ደግሞ more በበላን ቁጥር more መብላት ነው እያማረን የሚመጣው። ከዛ ደግሞ more በበላን ቁጥር again የምንበላውን ነገር መቆጣጠር አንችልም። ምክንያቱም ከሆነ ጊዜ በኋላ አማራጭ ስለምናጣ ሰውነታችን የማይፈልጋቸው ምግቦች ሰብስበን ማስገባት እንጀምራለን፣ just ያን ረሃብ ለማጥፋት ስንል። ከዛ ይሄን notice እንዳደረግኩኝ አመጋገቤን fix ማድረግ አለብኝ አልኩኝና የተወሰኑ research ኦችን ማድረግ ስጀምር፣ I mean ኢትዮጵያ ውስጥ ነው ያለነው። ዩቲዩብ ላይ የምናያቸውን ቪዲዮዎች ምናምን በቀላሉ ምግቡን access ማድረግ የምንችልበት ሁኔታ የለም። ከዛ ግን የሚገርማችሁ አብይ ጾም ሲገባ 55 ቀን ሙሉ የጾም ምግቦችን ስንመገብና ጠዋት ቁርስን skip ሳድርግ የዛኔ ነበር the most productive የምላቸው የህይወቴ፣ እንደውም even ማለት ነው muscle gain አደረግ ነበር በዛ ጊዜ። እና በጣም ግራ ገብቶኝ research ለማድረግ ሞከርኩኝ ለምን እንደሆነ፣ የምመገባቸው ምግቦች track ማድረግ ጀመርኩ ምናምን። እና ከዛ ጊዜ በኋላ almost 2 ዓመት አሁን ቁርስ የሚባለውን ነገር skip ነው የማደርገው፣ አልመገበውም። እኔ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ። ስለዚህ በሰንበት ትምህርት ቤትም ስላደግን ጧት ጧትን skip ማድረግ መጾም ሲጀመር ዓመቱን ሙሉ ከግማሽ በላይ የምናሳልፈው ጾም ስለሆነ ብዙ አይከብደኝም። መጀመሪያ አካባቢ ላይ struggle ላደርግ እችላለሁ። ከዛ በኋላ ግን ለምደዋለሁኝ። ግን ጾም spiritual aspect ኡ ብቻ ሳይሆን አንደኛ የአእምሮ clarity ይሰጠናል። ሁለተኛ ደግሞ በሚገርም ሁኔታ ሆዳችን፣ at least በእኔ case ሆዴ ባዶ ሲሆን ነበር energetic መሆን የምችለው። የጥጋብ ስሜት በጣም lazy፣ ደካማ፣ ከዛ ደግሞ ተጨማሪ ምግብ crave እንዳደርግ ነበር የሚያደርገኝና more focus አድርጌ መስራት የምችለው፣ more energetic የምሆነው፣ አይምሮዬ brainstorm ማድረግ የሚችለው የማልበላባቸው time ኦች ላይ ነው። ብዙዎቻችሁ ካላችሁ አመለካከት ጋር ላይሄድ ይችላል። ቁርስ በጣም የቀናችን important meal ነው ምናምን ነው ብዙ ሰው የሚለው። ከዛ ግን አስቡት everyday ቁርስ ለማዘጋጀት ለመብላት የምናሳልፈውን ሰዓት፣ ኢንሱሊናችን ይጨምራል፣ metabolism በጣም slow ይሆናል። So typically ሰው ለመክሳት እያለ እራቱን skip ያደርጋል። ቁርስ በጣም ጫና አድርጎ ይመገባል። ግን trust me፣ ቁርስን skip ማድረግ ከቻላችሁ ሌሊቱን ሙሉ ስትጾሙ ስለሆነ የቆያችሁት maybe energetic ለመሆን ውሃና ቡና በቂ ነው። ከዛ በኋላ በቀን ሁለት meal መመገብ ምሳ ሰዓት ላይ እና እራት ላይ፣ ከዛ እራት ደግሞ ከእንቅልፍ ቀድሞ 2 ሰዓት። ምክንያቱም ሰውነታችን በተመገበ ቁጥር እሱን digest ለማድረግ ተጨማሪ energy ይፈልጋል። Especially ደግሞ ጠዋት ላይ ጣፋጭ ነገር የምትመገቡ ሰዎች አይኑ ብዙ ሰው እንደሆነ ይህን የሚያደርገው ቀኑን ሙሉ ምግብ እያማራችሁ ነው የሚሄደው። Especially ደግሞ ማታ ላይ ጣፋጭ ነገር ያምራችኋል። እሱ ደግሞ አላስፈላጊ ውፍረት መጨመር፣ energy drained መሆን፣ distracted፣ ያ ሁሉ ነገር የመጣው ከምንመገበው ነው። Function የምናደርገው በምግብ ነው። ስለዚህ ሰውነታችን ውስጥ የሚገባውን ነገር እንኳን እያንዳንዷን ካሎሪ መቁጠር ባንችል፣ የሆነ ፕሮቲን ላይ focus እናደርግ ብለን ከእንቁላል፣ ከስጋ፣ ከ chicken ውጭ ሌላ ነገር እንኳን የሆነ በጣም የሚያምር ነገር እንኳን ባናገኝ at least አመጋገባችን time ኡን እና volume ኡን ግን መመጠን ግዴታችን ነው። ካልሆነ ቀኑ ሙሉ productive መሆን አንችልም። Maybe workout ለምታደርጉ ሰዎች ደግሞ፣ because እኔም workout ስለማድረግና ጧት ጧት ስለሆነ workout የማደርገው፣ ከጂም በኋላ like ይርባል፣ ምንም ጥያቄ የለውም። So የዛኔ muscle gain ማድረግ የምትፈልጉ ከሆነ protein shake አዘጋጅታችሁ shake ጠጥቶ እስከ ምሳ ሰዓት ድረስ መቆየት ይቻላል። ካልሆነ ግን በባዶ ሆድ ራሱ ቆይቶ ምሳ ሰዓት ላይ በደንብ ይሄ ሰውነታችን ምግብ በደንብ crave የሚያደርግበትና የሚጠቅመው ነገር ስንሰጠው የዛኔ በደንብ የምንፈልገውን አይነት ሰውነት የተስተካከለ ነገር ማምጣት እንችላለን። ካልሆነ ሰውነታችን ራሱ junk ሊሆንብን ይችላል። ሁለተኛው probably the most important ልለው የምችለው በቀን ውስጥ የሆነ ሰዓት ከ distraction ነፃ ሆነን ለመስራት መገደብ። ብዙ ጊዜ እኔ personally struggle አደርግ የነበረው ረጅም ሰዓት ቁጭ ብሎ ስራ መስራት አልችልም። Like 1 ሰዓት 2 ሰዓት ሰዎች ቁጭ ብለው የሆነ ነገር ሲጨርሱ ሳይ በጣም ነበር የምቀናው። ከ30 ደቂቃ በላይ Concentrated ሆኜ አንድ ቦታ ላይ መስራት በፍጹም አልችልም ነበር። Either ስልኬን touch አደርጋለሁ፣ ካልሆነ የሆነ ሀሳብ urgent የሚመስል ሀሳብ ይመጣብኛል። ከዛ እሱን አደርጋለሁ ወይ ስልክ ደውላ ብቻ የሆነ ነገር happen ያደርጋል። ከዛ የሆነ ጊዜ ላይ ስለ Pomodoro technique ሰማሁኝና በጣም fascinating ሆኖ ነበር ያገኘሁት። 25 ደቂቃ ትሰራለህ፣ ከዛ በኋላ ከ5 ከ10 ደቂቃ break ትወስዳለህ። እና በጊዜው 25 ደቂቃ ትሰራለህ ሲባል 25 ደቂቃማ ትንሽ እኮ ናት አይደል? ለመስራት እኮ ረጅም ሰዓት ነው የምንቀመጠው ምናምን ብዬ ተሸውጄ ነበር። ከዛ ግን actually technique ኡን apply ለማድረግ 25 ደቂቃ ማለት ምንም ነገር distracted ሳትሆን እዛ task ላይ አፍጠህ even tab እንኳን ሳትቀይር፣ ሙዚቃ ሳትቀይር እንደማለት ነውና ከዛ በኋላ ሳየው actually execute ማድረግ በጣም ነበር የሚከብደው። Literally monkey፣ ይሄ ጦጣ የለም በትንሹ በትልቁ distracted የሚሆን፣ ልክ እንደዛ ነበርኩኝ። ማለት 5 ደቂቃ ከዚ የሆነ ነገር ይፈጠራል፣ ስልኬ touch አደርጋለሁ ወይ የሆነ tab እቀይራለሁ ወይ የሆነ ሙዚቃ ልቀይር እላለሁ ምናምን። ከዛ ግን actually ያን ነገር apply ማድረግ ስጀምር timer አጠገቤ አስቀምጬ distracted በሆንኩኝ ቁጥር timer ኡን pause እያደረኩት በአንድ ሰዓት ተቀምጬ ግን purely የምሰራው ከ25 ደቂቃ እንኳን የማይበልጥ ነበር። ከዛ ይሄን ነገር exercise ማድረግ ስጀምር ያየሁት ነገር ምንድን ነው? በዙሪያችን በጣም easily distract ሊያደርጉን የሚሞክሩ ነገሮች አሉ። Everything እኛን distract ለማድረግ የተዘጋጀው እና Pomodoro technique ን apply ለማድረግ ስትሞክሩ በተቻለ መጠን timer አስቀምጡ። Even PC ላይ ያለ timer ም ሊሆን ይችላል። እሱን ታስቀምጣላችሁ። ከዛ በኋላ በዛች 30 45 ደቂቃ ውስጥ ምንም አይነት ነገር ቢፈጠር ራስን distract አለማድረግ ነው። አዲስ ነገር ትዝ ቢላችሁ እንኳን ትጽፉታላችሁ እንጂ ሌላ ነገር ውስጥ አትሄዱም። ይሄ በግድ focus ማድረግን train እንድታደርጉ ያስችላችኋል። ይሄን ነገር more experience እያደረጋችሁት በመጣችሁ ቁጥር ልክ አሁን እኔ እንደማደርገው 45 ደቂቃ 30 ደቂቃ ሳይሆን በአንድ ጊዜ 1 ሰዓት 2 ሰዓት ዝም ብላችሁ ልትቀመጡ ትችላላችሁ የሆነ ስራ ላይ ማለት ነው። ግን ደግሞ break መውሰድ ሲባል የበለጠ distract የሚያደርጋችሁ ነገር ውስጥ መግባት ሳይሆን like ከ screen time መቀነስ ሊሆን ይችላል፣ walk ማድረግ ሊሆን ይችላል፣ ወደ ውጭ መመልከት ሊሆን ይችላል እንጂ more distraction ለምሳሌ ያስተውላችሁ ከሆነ እስኪ ትንሽ break ልውሰድ ብላችሁ ቲክቶክ ላይ በተለይ ደግሞ ከገባችሁ 5 ደቂቃ አርፋለሁ ብላችሁ 10 ደቂቃም 15 ደቂቃም እንኳን ብታርፉ ግን ያረፋችሁ አይመስልም። ምክንያቱም አይምሯችን bombarded ነው የሚሆነው በ information። ስለዚህ ጭራሽ break ልንወስድ አንችልም። Break ከሆነ መውሰድ የፈለጋችሁት just ወደ መስኮት እያያችሁ መጥፋት፣ ካልሆነ ደግሞ walk ማድረግ፣ ካልሆነ ደግሞ አጠገብ ያለ ሰው ማውራት፣ ያ more break ይሰጠናል። አሁን አንዳንዶቻችሁ እንደዚህ አይነት ረጅም ሰዓት የሚያስቀምጥ ስራ ላይኖራችሁ ይችላል። ለእናንተ መልእክቴ ምንድን ነው? የምትሰሩት ምንም አይነት ስራ ይሁን፣ እንቅስቃሴ የሚኖረው ምንም የሚኖረው፣ ግን በምትሰሩባት time ላይ ያለምንም distraction እንዴት እሱን ብቻ focus እያደረኩኝ መስራት እችላለሁ ነው point ኡ። አንዳንድ ሰዎች አሉ አይደል በጣም focus ሆነው ስራቸውን የሚሰሩ፣ like consumed ነው የሚሆኑት። ምንም ነገር ቢፈጠር እነሱ ናቸው impact ማምጣት የሚችሉት። በስነ ስርዓት የምቀመጥበት ቤት ወይም office የለኝም ብላችሁ የምታስቡ ደግሞ ሰዎች ካላችሁ ውጡና ሌላ ቦታ ተቀምጣችሁ መስራት ሞክሩ። Because at the end of the day concentrate አድርገን ለመስራት በዙሪያችን ያለውን distraction መጀመሪያ eliminate ማድረግ ስለሚያስፈልግ በጣም chaotic የሆነ ቦታ ላይ ተቀምጦ በግድ ራስን focus ለማድረግ ማስጨነቅ ምንም productive የሚያደርግ ነገር አይደለም። ሶስተኛው በየቀኑ consume የምታደርጉትን information limited ማድረግ። Social media ላይ መአት ነገር ፈልጋችሁ ማግኘት ትችላላችሁ። Even social media ላይ በዙሪያችን ያሉ ሰዎች ብዙ ነገር ሊነግሩን ፈቃደኞች ናቸው እና more information አይምሯችን ውስጥ በገባ ቁጥር በጣም dirty የሆነና ጭንቅንቅ ያለ ለሌላ ነገር ቦታ የሌለው environment ነው create የምናደርገው። ይሄ ደግሞ fatigue ይሆናል። አይምሯችን even ማሰብ እስኪከብደን ድረስ፣ brainstorm ማድረግ እስኪከብደን ድረስ ልንጨነቅ እንችላለን። ስለዚህ የመጀመሪያው በቀን ውስጥ information ሊሰጧችሁ የሚሞክሩ፣ ይሄን አርግ፣ እንደዛ አርግ፣ እንዲህ ሁን እንዲህ ሁን የሚሏችሁን ነገሮች በሙሉ በተቻለ መጠን no ማለት። ሁለተኛ ደግሞ አንድ ስራ ላይ ከሆነ እየሰራችሁ ያላችሁት make sure እሱ ላይ focus አድርጎ መስራት፣ ሌላ ተጨማሪ information የሚፈልግ፣ ተጨማሪ የሆነ ነገር የሚፈልግ ስራ ላይ distracted አለመሆን። Because information overload እና multitasking የሚባሉ ነገሮች ምንጊዜም productivity ያችን የሚገሉ ናቸው። ይመስለናል ጥሩ ነገር achieve እያደረግን ብዙ ነገር እየተማርን እንደሆነ፣ ግን አይደለም። ለምሳሌ ባለፈው ከጓደኞቼ ጋር ተሰብስበን ቲክቶክ ላይ በጣም viral የነበሩ ነገሮችን እንደ አዲስ እየነገሩኝ ከረጅም ጊዜ በኋላ የተገናኘ ነው እና ስስቅ ነበር። ማለት literally ሰርግ ላይ ተቀምጠን በስልክ ከፍቼ እንደ ጅል እየሳኩ ነበር አንዳንዱ ነገር እያየሁትና ሰዎች ሲያልፉ ምናምን ግራ ይጋባሉ። እንዴ አንተ ይህንም አሁንም ታያለህ እንዲ ያለፈበት እኮ የመቼ ነህ ምናምን። ያልሰማኋቸው በጣም ብዙ ነገሮች ነበሩና በኋላ ላይ እንዴት ነበርኩኝ አንተ እዚህ ሀገር አልነበርኩም እንዴ? ግን እጸጸታለሁ አልጸጸትም ነው ጉዳዩ። እነዛን information ኖች ባለማወቄ ማለት እነሱም እኮ ከሆነ ጊዜ በኋላ የሚረሷቸው ህይወታቸው ላይ ምንም አይነት impact የማያመጡ ነገሮች ናቸው። Right, so አንዳንዱን information ባለመስማታችን proud ነው ልንሆን የሚገባን። ምንም የሚያመልጠን ነገር የለም honestly አብዛኛው ነገር ስታስቡት ማለት ነው። ስለዚህ distraction avoid ማድረግ የምትፈልጉ ከሆነ less is more። Information collect የምታደርጉባቸውን ቦታዎች limited ማድረግ፣ follow የምታደርጓቸውን ሰዎች limited ማድረግ፣ የምታነቧቸውን post ኦች limited ማድረግ፣ ከነሱ ውጭ በየቀኑ ከየቦታው information ሲሰበስቡ መዋል productivity ያችንን እጅግ በጣም ነው affect የሚያደርገው። Especially ደግሞ ገንዘብ make ማድረግ የምትፈልጉ ከሆነ ምንጊዜም focus ማድረግ ያለባችሁ እዛ የምትሰሩት እጃችሁ ላይ ያለው ነገር ላይ ነው። Social media marketer ከሆነ የሚያዳምጠው ነገር በሙሉ social media marketing ላይ የሚያግዘው ነገር ብቻ፣ ዋና focus ኡን እዛ ላይ አድርጎ ሲሰራው ያ ነገር ሞልቶ ይተርፋል። ከሆነ ጊዜ በኋላ በደንብ productive ይሆንበታል። በደንብ result ማግኘት ይጀምራል። የዛኔ ወደ ሌሎች ነገሮች መትረፍ ይጀምራል እንጂ በአንድ ጊዜ እዛ አራት አምስት ነገር ላይ በመዝለል ወይም ደግሞ average skill ይሻላል አንድ ቦታ ላይ ማስተርስ ከመሆን፣ that's bullshit።
አንድ ነገር ላይ ጥሩ የሆነ ሰው ምንጊዜም ተፈላጊ ነው። አራተኛ፣ የምታወጡት routine ላይ consistent ሁኑ። ይህን ስል ምናልባት routine የሌለው ሰው ሊበዛ ይችላል። ግን routine ከሌላችሁ ግዴታ ነው ማለት አይምሯችሁ የምትነቁበትን፣ የምትተኙበትን፣ productive የምትሆኑበትን፣ የምትመገቡበትን ሰዓት fixed ባደረጋችሁለት ቁጥር በጣም easily ነው function ማድረግ የምትጀምሩት። ማለት በጣም shortcut ነው፣ trust me። ምክንያቱም በቃ 4 ሰዓት ላይ የምትተኙ ከሆነ 4 ሰዓት ላይ እንቅልፋችሁ ይመጣል። 3 ሰዓት ላይ እንቅልፋችሁ አይመጣም። 6 ሰዓትም አታልፉም። ግን የምትተኙበት fixed ሰዓት ከሌላችሁ በግድ አንዳንዴ ራሳችሁን አስገድዳችሁ ልትተኙ ትችላላችሁ። የምትነቁበት fixed time ከሌለ የሆነ ጊዜ alarm ኡ ልትዘጉት ትችላላችሁ። ሰው ሊቀሰቅሳችሁ፣ በጣም messed up የሆነ ነገር ነውና routine ግዴታ እድሜ ልካችን የምንከተለው ነገር መሆን አለበት እያልኩኝ አይደለም። ልንቀያየር እንችላለን። ለምሳሌ እኔ የሆነ ጊዜ የነበረኝ routine ማታ እስከ 7 ሰዓት እቆያለሁ፣ ከዛ በኋላ ጠዋት 1 ሰዓት ነቃለሁ ነበረ። አሁን ላይ ግን ያለኝ routine ከ4 ሰዓት አላልፍም። 4 ሰዓት ላይ ተኛለሁ፣ ከዛ ግን 10 ሰዓት ላይ ነቃለሁ፣ ወይ 4:30፣ 5 ሰዓት ደግሞ ከተኛሁ 11 ሰዓት ነቃለሁ፣ 6 ሰዓት እንቅልፍ ለማግኘት ማለት። Routine በየጊዜው ሊቀያየር ይችላል። ችግር የለውም። Transition ኑ ላይ ትንሽ ያስቸግራችሁ ይችላል። ግን የሆነ የምትከተሉት fixed የሆነ ግን schedule ሊኖር ይገባል። ካልሆነ በጣም ህይወትን the most random በሆነ way መኖር ማለት ያለዛ ነገር ነው። At least ዛሬ ማታ ምተኛ ከሆነ ነገ ስንት ሰዓት መንቃት እንዳለብኝ ላቅ ይገባል አይደለ? ከነገ ወዲያ ስንት ሰዓት እንደምነቃ ቀኔን ሳምንቴን ፕላን አደረግኩት ማለት መቼ ready መሆን እንዳለብኝ አውቃለሁ ማለት ነው። See፣ ቀንን ፕላን አድርጎ ህይወትን ፕላን አድርጎ መኖር የሚጀምረው everyday ነው። Everyday የምትከተሉት የሆነ routine ሲኖራችሁ even productivity የሚባለው ነገር በሙሉ ስክትክት ነው የሚልላችሁ። Trust me, probably የመጀመሪያው ነገር ይሄ ሊሆን ይችላል። የተወሰነ tip ለመስጠት እዚህ ጋር ቀን ቀን መስራት የሚችል ቀን ቀን፣ ማታ ማታ መስራት የሚችል ማታ ማታ ሊሆን ይችላል። Nature ኣችሁን በደንብ እወቁት። የትኛው ሰዓት ላይ ነው more productive የሚሆነው? እኔ personally የሌሊት ስራ አልችልም፣ የቀን እንቅልፍ አልችልም። የቀን እንቅልፍ እንቅልፍም አይመስለኝም፣ ያረፍኩም ሰውነቴ አይመስለኝም። ቀን 8 ሰዓት ከምተኛ ማታ 2 ሰዓት 3 ሰዓት ብተኛ ይሻለኛል። So እኔ ያን ነው የምመርጠው። አንዳንድ ሰዎች ደግሞ ሌሊት ሰርተው ቀን ላይ መተኛትን prefer የሚያደርጉ ሰዎች ሊኖሩ ይችላሉ። So የትኛው ላይ ነው ያለሁት ብላችሁ እሱን መወሰኑን ለእናንተ ተዋለሁ። ግን የትኛውንም routine ብትመርጡ ከምትነቁበት ሰዓት በተጨማሪ የምትተኙበትንም ሰዓት alarm set ብታደርጉ recommend አደርጋችኋለሁ። Trust me፣ የምትተኙበትን ሰዓት ካስተካከላችሁ የምትነቁበት ሰዓት fixed ነው የሚሆነው። ሰውነታችን በጣም በፍጥነት ነው adapt የሚያደርገውና 12 ሰዓት አንድ ሳምንት ሙሉ ከነቃችሁ፣ 2 ሳምንት ሙሉ ከነቃችሁ ሶስተኛው ሳምንት ላይ በራሳችሁ መንቃት ትጀምራላችሁ። ያን ያህል adaptive ነው። አምስተኛው በየቀኑ የምትነቁበትና የምትሰሩበትን purpose ኣችሁን እወቁት። ያለ ዓላማ መኖር ዝም ብሎ ህይወትን ማባከን ነው። Of course ብዙ ሰው ለመስራት እንደ ምክንያት አድርጎ የሚያነሳ ወይም ደግሞ purpose ብሎ የሚያነሳው ገንዘብ make ማድረግ ሊሆን ይችላል፣ which is a good thing by the way። ገንዘብ make ማድረግ፣ family ን፣ ራሱን support ማድረግ እንደ አንድ purpose ሊሆን ይችላል። Personally ግን ከሆነ ጊዜ በኋላ ያንን ነገር እያለፋችሁት ስትመጡ purpose ኣችሁ ሊቀየር ይገባል። ምክንያቱም በገንዘብ ጉዳይ settle ማድረግ ምንጊዜም ቀላል ስለሆነ፣ ግን once purpose ኣችሁ strong ሲሆን ግን settle ለማድረግ even ይከብዳል። ለምሳሌ እኔ አሁን ላይ የምሰራው እውነት ለመናገር I know ገንዘብ make ማድረግ አለብን፣ ግን ብቸኛው purpose ገንዘብ make ለማድረግ አይደለም። Because ገንዘብ make ለማድረግ በብዙ መንገዶች መሄድ ይቻላል። ግን actually የሰዎችን ህይወት መቀየር የሚችል፣ ቢዝነሶች ላይ impact ማምጣት የሚችል ስራ መስራት ነው እኔ እንደ purpose የተነሳሁት ነገር። ይሄን ደግሞ satisfy የማድረግበት ጊዜ በጣም ረጅም ነው። ስለዚህ ልሰራ የምችልበትም ሰዓት በዛው ረጅም ነው። አንዳንዴ alarm ኤን ቀድሜ የምነቃበት ጊዜ አለ። አንዳንዴ ቀኑ የማይበቃብን ጊዜ አለ። ምን አለ like 24 ሰዓቱ ትንሽ ቢጨምርልኝ የምልበት ጊዜ አለ። Of course ይደክማል። Of course ይሰለቻል። እኔም like machine አይደለሁም። አንዳንዴ እመኛለሁ ማሽን መሆን honestly። ማለት እስኪ አስቡት፣ ቀኑን ሙሉ function ታደርጋላችሁ፣ በሆነ ሰዓት ትበላላችሁ፣ በሆነ ሰዓት ትሰራላችሁ፣ ከእያንዳንዷ ስራ ላይ የሆነ output ታገኛላችሁ። የምመኘው ነገር ነው ማሽን መሆን። ብዙ አሁን እንደዚህ ሲመለከተኝ ምናምን በቃ የሆነ everything perfect አድርጎ የሚሰራ፣ no, no, no፣ አይደለም። Like ሁሉም ሰው ድክመት አለው። ግን የኔ purpose አሁን ላይ ከዚህ በላይ push ማድረግ እንድችል የሚያስገድደኝ ነገር ነው። ለዛ ነው በቀን አሁን ላይ ከ16 ሰዓት በላይ እየለፋን ያለነው። Success ለማግኘት ብቻ አይደለም። የሆነ በቃ legacy፣ ስሜ የሚጠራበትን ነገር እዚህ ምድር ላይ አስቀምጬ ማለፍ ፈልጋለሁ። ልክ እንደዛ አይነት purpose ሲኖራችሁ በየሳምንቱ በየወሩ make ለምታደርጉት ገንዘብ ብቻ አይደለም የምትሰሩት። ከዛ በላይ የሆነ ትልቅ picture ነው የሚኖረው። ያ ነው አይደለም ቀኑን ሙሉ አመታትን productive ሆናችሁ እንድትቀጥሉ የሚያደርጋችሁ። Purpose ኣችሁ መፈለግ ሲባል በጣም sophisticated የሆነ ነገር አይደለም። ቤተሰብን መርዳት ሊሆን ይችላል። ራስን financially support ማድረግ፣ ወንድምን ማስተማር፣ those ለእናንተ በጣም የቀረቡ care የምታደርጉላቸው ሰዎች ለእነሱ የተሻለ ህይወት መስጠት ሊሆን ይችላል። Imagine ምንም አይነት productivity ቢመጣ ከዚህ በላይ motivate የሚያደርጋችሁና በየቀኑ እንድትነሱ push እንድታደርጉ የሚያስገድዳችሁ ነገር አይኖርም። እንደዚህ ስላችሁ በእውነት የሆነ theory ወይም የሆነ መጽሐፍ ላይ ያለ ነገር አይደለም። ማለት everyday እኔ ራሴ experience የማደርገው ነገር ስለሆነ፣ ለምሳሌ of course ኬሌክስ ላይ እንደምሰራ ታውቃላችሁ። ኬሌክስ ፕላስ ብለን አዲስ ፕሮጀክት ይዘን ስንመጣ launch ለማድረግ በጣም በቃ የቀረብንባቸው moment ኦች ነበሩ። ግን በቃ ሁልጊዜ የሆነ እንዴት የተሻለ ነገር ሰዎችን serve እናደርግ፣ እንዴት በተሻለ impact ማምጣት እንችላለን የሚል ጥያቄ ሁልጊዜ አለና ያንን ጥያቄ ለመመለስ ሲባል የሄድንባቸው extra mile ኦች በጣም ብዙ ገንዘብ፣ የምሬ ነው የምላችሁ፣ ብዙ ገንዘብና ብዙ time cost አድርገውናል። ግን ልክ እንደዛ አይነት መስዋዕትነት ይፈልጋል አንዳንድ ጊዜ ዓላማ። እመኑኝ፣ clear የሆነ መድረስ የምትፈልጉበት ቦታ ካላችሁ ማንም ምንም አይነት ነገር ሊያስቆማችሁ አይችልም። ምናልባት አንዳንዴ ሊደክማችሁ ይችላል። ምናልባት አንዳንድ ቀን በጣም ልትሰላችሁ ከአቅም በላይ ሊሆንባችሁ ይችላል። ነገ ግን አዲስ opportunity፣ አዲስ የምታገሉበት ቀን ነው የሚሰጣችሁ። So እንደ gift፣ እንደ ስጦታ ነው የምትመለከቱት። ብዙ ሰው ስለ productivity ሲያስብ በቃ ልክ ይሄ purpose ኡ፣ ይሄ አላማው፣ motivation ኑ ምናምን መጥቶለት ሁልጊዜ የሚሰራ ይመስለዋል። ግን እንደዛ አይደለም። አብዛኛውን ጊዜ ይሰለቸናል። አብዛኛው ጊዜ ይደክመናል። ለምሳሌ ጂም የምትሄዱ ሰዎች fit የሆነ ሰውነትን ስናስብ ወይም ደግሞ የሆነ አብሮን የሚሰራ ሰው በቃ የሆነ ቀን ከቀጠረን ምናምን motivated እንሆናለን፣ right፣ ጂም ለመሄድ። ግን ሌላው 80 ምናምን ቀን፣ 90 ምናምን ቀን ከመቶ ግን ሁሌ ለመሄድ ስናስብ ይሰለችናል። ሁሌ ይደክመናል። Especially ደግሞ የጠዋት workout ከሆነ አልጋው ይሞቃል፣ ማርፈድ እንፈልጋለን። Every day ተነስተን የሆነ step እስክንሄድ ድረስ ምንጊዜም process ኡ ከባድ ነው የሚሆንብንና የሆነ perfect የሆነ situation አትጠብቁ። የሆነ ነገር ለመጀመር፣ የሆነ ነገር ለመስራት ስትጀምሩት ስትሰሩት ነው perfect condition በራሱ የሚመጣው። ስለዚህ አስታውሱ፣ productivity ማለት በቀን ብዙ ስራ መስራት ማለት አይደለም። Matter የሚያደርገውና important የሆኑትን ስራዎች መስራት ማለት ነው። ራሳችሁን ከማንም ጋር compare አታድርጉት። አንዳንድ ቀን skip ብታደርጉ ችግር የለውም። ዋናው የምትሰሩበትን ዓላማ፣ የቆማችሁበትን ነገር ካገኛችሁት፣ ወደ ምን direction እየሄዳችሁ እንደሆነ ካወቃችሁት እናንተን ከዓላማችሁ ማንም ሊያስቆማችሁ አይችልም። ምናልባት ይሄ ቪዲዮ የስራ ህይወታችሁም ላይ personal ህይወትም ላይ የሆነች ነገር ይጨምርላችኋል ብዬ ስላመንኩ ነው የሰራሁት። I hope useful እንደነበረ። በሌላ content እስክንገናኝ ድረስ ቻው።